የሰሜኑ ጦርነት መቋጫ እስካሁን አልታወቀም። የፌዴራሉና የትግራይ ክልል መንግስት ግጭት በማቆም የእርዳታ እህል ለማጓጓዝ መፍቀዳቸውን ቢገልጹም ተግባራዊነቱ ግን ብዙ አልቀጠለም። ህወሓት መራሹ ኃይል ትላንት ማምሻውን የፌዴራሉን መንግስት ከቃላት ጨዋታ የዘለለ ቁርጠኝነት የሌለው ነው ሲል ተችቷል። ጠቅላይ ሚኒስትር አብይ አህመድ አስተዳደር በአንጻሩ ለችግሩ ህወሓትን ተጠያቂ አድርጓል። እርዳታን መሰረት ያደረገው አለመግባባት ዳግም ጦርነት ይቀሰቅስ ይሆን የሚል ስጋትን አጭሯል። አራት ኪሎ በአበይት ወሬዋ ኤርትራ ሰራዊቷን ወደ አፋር ማስጠጋቷንና እንደ አዲስ ያገረሸውን ጦርነት ትመለስበታለች። በሀገሪቱ የሚንቀሳቀሰው ግዙፍ ማህበር የጠራው አድማ መሰረዙ ታውቋል። የማህበሩ አመራሮች ለአድማው መሰረዝ ያበቃቸውን ምክንያትም አስታውቋል። አበይት ወሬያችን ዝርዝር ይኖረዋል። በሌላ ዜና የኢትዮጵያ መንግስት ለነዳጅ የሚያደርገውን ድጎማ ሊያነሳ መሆኑን ዛሬ ይፋ አድርጓል። ታሪካዊ የተባለውን ውሳኔ በተመለከተ የምንላቸው ይኖረናል። በምንጃር ሸንኮራ ወረዳ የደረሰውን ግጭት ተከትሎ ውጥረት የነገሰበት የሰሜን ሸዋ ዞን ዛሬም አዲስ ጥቃት ማስተናገዱ ተነግሯል። ኦነግ ሸኔ አደረሰ በተባለው ጥቃት በደራ ወረዳ የሚገኙ የአማራ ተወላጆች ኢላማ መሆናቸው ተሰምቷል። ዝርዝር ይኖረናል። ትላንት ረፋዱን የሀገሪቱ እንደራሴዎች ምክር ቤት የመገናኛ ብዙሃን ቦርድ አባላት ሹመት ማጽደቅ ይታወሳል። ይህን ተከትሎም ሹመቱ ሕግን በተጻረረ መልኩ የብልጽግና ፓርቲ አባል የሆኑትን ሬድዋን ሁሴንን ማካተቱ ጥያቄ እያስነሳ ይገኛል። ዛሬ አራት ኪሎ ያገኘችው መረጃ ደግሞ አቶ ሬድዋን ሁሴንን ያካተተው ቦርድ ሹመት እንደገና ሊታይ እንደሚችል ይጠቁማል። በቆይታችን እንመለስበታለን። የፌዴራሉ ከፍተኛ ፍርድ ቤት የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ ሌሎች የክልሉ አመራሮች በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪ እንዲደረግላቸው ችሎቱ አዟል። አነጋጋሪ ስለተባለው ስለዚህ ውሳኔ የምንላቸው ይኖረናል። ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደ አበይት ወሬዎቻችን እናልፋለን። የኤርትራ መንግስት ሰራዊቱን ወደ አፋር ማስጠጋቱ ተነገረም። በክልሉ የሚንቀሳቀሰው የአፋር ፌዴራሊስት ጥምረት እንዳስታወቀው ኤርትራ ሰራዊቷን ወደ ቡሬ ግንባር አስጠግታለች ሲል ተናግሯል። ጥምረቱ የአስመራን ሰራዊት ማንቀሳቀስ ያወገዘ ሲሆን የሰሜኑን ጦርነት በሰላም ለመቋጨት የሚደረገውን ጥረት ያበላሻል ሲልም ገልጿል። የትግራይ ህዝብም ለባሰ ችግር ይዳረጋል የሚል ተቃውሞን አሰምቷል። ይህ በእንዲህ እንዳለ በአፋር ክልል በረሃሌና ኮነባ አካባቢዎች ከትላንት ጀምሮ ጦርነት ማገርሸቱ እየተነገረ ነው። ለአፋር ክልል መንግስት ታማኝ የሆኑ የማህበራዊ ሚዲያ አንቂዎች ለጦርነቱ ማገርሸት ህወሓት ተጠያቂ ነው ብሏል። የፌዴራሉና የትግራይ ክልል መንግስት ግን እስካሁን በጉዳዩ ላይ ያሉት ነገር የለም። 17 ወራትን ያስቆጠረው የሰሜኑ ጦርነት ከቅርብ ጊዜያት ወዲህ የሰላም ተስፋን ቢያጭርም በድጋሚ ሊነሳ ይችላል የሚለውም ስጋት በጊዜ ሂደት እየበረታ መጥቷል። ግጭት ውስጥ ያሉ ወገኖች አንዳቸው ሌላቸውን ጸረ ሰላም አድርገው እየገለጹ ሲሆን በምዕራብ ትግራይና በአፋር አካባቢዎች ካለፈው ሳምንት ጀምሮ ግጭቶች እየሰፉ መምጣታቸው ሲነገር ቆይቷል። በሰሜን ሸዋ ዞን ግጭት ማገርሸቱ ተነገረም። በሰሜን ሸዋ ዞን ደራ ወረዳ ልዩ ስሟ ወሬ ማናዮ ታጣቂዎች ጥቃት ማድረሳቸውን የባልደራስ ለእውነተኛ ዲሞክራሲ አመራሩ ስንታየው ቸኮል በማህበራዊ ገጻቸው ላይ እንዳሰፈሩት ኦነግ ሸኔ የተባለው ኃይል የአማራ ተወላጆችን ቤት እያቃጠለ መሆኑን አስታውቋል። ስለ ጥቃቱ ከመንግስት ወገን እስካሁን የተባለ ነገር የለም። በሰሜን ሸዋ ዞን በቅርቡ በደረሰ ጥቃት 26 ሰዎች ሕይወታቸው ማለፉ ሲነገር የአማራና የኦሮሚያ ክልል መንግስታት ግጭቱ የተፈጠረበትን ቦታ የእኔ ነው በሚል የሚቃረን መግለጫ ማውጣታቸው ታውቋል። የአቶ ሽመልስ አብዲሳ አስተዳደር ከቀናት በፊት በአማራ ስም የተደራጁ ጽንፈኛ ቡድኖችን እንደማይታገስ አስታውቆ ነበር። መንግስት የነዳጅ ድጎማን ሊያነሳ መሆኑ ተነገረም። መንግስት ከተመረጡ የብዙሃን አገልግሎት ተሽከርካሪዎች ውጭ የነዳጅ ድጎማን በሂደት እንደሚያነሳ አስታውቋል። ይህ ድጎማ ሲነሳ የተሽከርካሪ ባለቤቶች ጫና ሊገጥማቸው እንደሚችልም ታውቋል። የኢትዮጵያ ነዳጅ አቅራቢ ድርጅት ስራ አስኪያጅ አቶ ገብረ መስቀል ጫላ እንደተናገሩት ነዳጅ በጣም ውድ ምርት ነው። እኛ ሀገር ግን እንደ ውድ ምርት አንጠቀምም። ስለዚህ እያንዳንዱ ተሽከርካሪ ያለው ዜጋ ነዳጅን በቁጠባ መጠቀም ይኖርበታል ብሏል። የስራ ኃላፊው ትንሽ ሲቆይ ነዳጅ እንደ ሬሽን በኮታ ሊሰጥ እንደሚችልም ገልጿል። በመሆኑም ያ ከመምጣቱ በፊት እያንዳንዱ ዜጋም ይህን ግንዛቤ ውስጥ ከቶ እንዲጠቀም አሳስቧል። እኛ አሁን እንደ መንግስት 4 ቢሊዮን ዶላር ለመድረስ እንደ ወላድ ሴት ቀን እንደምትቆጥር ነው በእያንዳንዷ ቀን ስንት ዶላር እንደገባች የምንቆጥረው ያሉት አቶ ገብረ መስቀል በዛ ልክ ተሰርቶ የሚመጣውን ዶላር 3/4ኛውን ለነዳጅ የምንከፍለው ነው ብለዋል።
ስለዚህ ይሄ የሁላችንም ገንዘብ ስለሆነ ነዳጅን መቆጠብ የሁላችንም ኃላፊነት ነው የሚሆነው ብሏል። አለፍ ሲልም የዛ አካል የሚሆነው ቅዳሜና እሁድ በህዝብ ትራንስፖርት መጠቀም እንደዚሁም የእግር ጉዞ መለማመድ በጣም ወሳኝ መሆኑን የተናገሩት። ዘገባው የቲክቫህ ኢትዮጵያ ነው። ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪ እንዲደረግላቸው ታዘዘም። ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪ እንዲደረግላቸው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት አዘዘም። በዶክተር ደብረጽዮን የክስ መዝገብ በሽብር ወንጀል ከተከሰሱ 62 ተከሳሾች ውስጥ ስብሐት ነጋ፣ ሙሉ ገብረ እግዚአብሔርን ጨምሮ ስድስት የህወሓት አመራሮች በመንግስት ክሳቸው መቋረጡ ይታወሳል። በዛሬው ቀጠሮ ፍርድ ቤት የቀረቡት ኬሪያ ኢብራሂም፣ ዶክተር አዲስ ዓለም ባሌማና ዶክተር አብርሃም ተከስተን ጨምሮ 17 ተከሳሾች በማረሚያ ቤት ሆነው ጉዳያቸውን እየተከታተሉ ይገኛሉ። ቀሪዎቹ የትግራይ ክልል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል፣ የህወሓት ቃል አቀባይ ጌታቸው ረዳን ጨምሮ 37 ተከሳሾች ግን በቁጥጥር ስር ያልዋሉ ተከሳሾች ናቸው። ፍርድ ቤቱ በተደጋጋሚ እንዲቀርቡ ፌዴራል ፖሊስ መጥሪያ እንዲያደርስ ያዘዘ ቢሆንም ፖሊስ ካለው የጸጥታ ሁኔታ አንጻር ለተከሳሾቹ መጥሪያ ማድረስ አለመቻሉን በዛሬው ቀጠሮ መልስ ሰጥቷል። ከሳሽ አቃቢ ሕግም ተከሳሾቹ ጉዳያቸው በሌሉበት እንዲታይ በጋዜጣ ጥሪ እንዲደረግ ጠይቋል። በጠበቆች በኩል በጋዜጣ ጥሪው ላይ መቃወሚያ አልቀረበም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ለ37 ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። በጋዜጣ ጥሪውን የማይቀርቡ ከሆነ በሌሉበት ለመመልከት ውጤት ለመጠባበቅ ለግንቦት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የሕግ ጥሰት አለበት የተባለው የመገናኛ ብዙሃን ቦርድ አባላት ሹመት በድጋሚ ሊታይ እንደሚችል ተጠቆመም። በትናንትናው ዕለት በሕዝብ ተወካዮች ምክር ቤት የጸደቀው የኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባላት ሹመት የሕግ ጥሰት እንዳለበት በበርካቶች እየተገለጸ ይገኛል። ለኡቡንቱ አስተያየታቸውን የሰጡት የአብን ከፍተኛ አመራርና የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ በስብሰባው ላይ እሳቸውን ጨምሮ ሌላ አንድ የምክር ቤት አባል የሹመቱ አካሄድ የሕግ ጥሰት እንዳለበት ጠቅሰው መከራከራቸውን ገልጿል። አጀንዳው አንድ ቀን ቀደም ብሎን የደረሰን፣ ሆኖም ግን ያለውን ግልጽ የሆነ የሕግ ጥሰት ለማሳየት ሞክረናል። የምክር ቤቱ አባላት አዋጁ ላይ በቂ ግንዛቤ ነበራቸው ወይ የሚለው ላይ ግን ጥርጣሬ አለኝ ሲሉም አክለዋል። የተከበሩ የፓርላማ አባል አቶ ክርስቲያን ታደለ ጨምረውም በሚቀጥለው ስብሰባ ላይ ቃለ ጉባኤ ከመጽደቁ በፊት አጀንዳው በድጋሚ ተነስቶ ማስተካከያ ይደረግበታል ብለው ተስፋ እንደሚያደርጉም ገልጿል። ሚዲያዎችና የሚዲያ ባለሙያዎችም የተጣሱትን አንቀጾች በስርዓቱ ጠቅሰው ለቋሚ ኮሚቴው ቅሬታቸውን ቢያቀርቡ ጠንካራ የምክር ቤት አባላት ስላሉ ጉዳዩ በድጋሚ እንዲታይ ሊደረግ ይችላል ብሏል። የአድማ እቅዱን ትተኗል። ከቀናት በፊት የነዳጅ ትራንስፖርት ባለንብረቶች ማህበር የስራ ማቆም አድማ ለማድረግ የጊዜ ገደብ አስቀምጦ እንደነበር ይታወሳል። ማህበሩ መንግስት ዝቅተኛ የትርፍ ዕዳግን ካልከለሰና ለሚነሳው ጥያቄ ምላሽ ካልሰጠም በ10 ቀናት ውስጥ የስራ ማቆም አድማ እንደሚያደርግ ገልጾ ነበር። ትላንት አዲስ ባወጣው መግለጫ ማህበሩ አድማ ለማድረግ ያሰበውን እቅድ ትቶታል። ይህም የሆነው ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር ገንቢ ውይይት በመጀመሩ መሆኑን ገልጿል። የነዳጅ ተሽከርካሪዎች መደበኛ ስራቸውን ይቀጥላሉ ያለው ማህበሩ መንግስት በስምምነት መሰረት መፍትሄ ይሰጠናል ብለን እናምናለን ብሏል። በተያያዘ ዜና የትራንስፖርትና ሎጂስቲክስ ሚኒስቴር ዛሬ ባወጣው መግለጫም ከፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር ተወካዮች ጋር ውይይት በማድረግ መግባባት ላይ መደረሱን አስታውቋል። ሚኒስትሩ የፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር ከአገልግሎት ታሪፍ ጋር በተያያዘ አገልግሎቱን ስለማቋረጥ በተመለከተ መግለጫ አውጥቶ እንደነበር አስታውቋል። ይህንን ተከትሎም ሚኒስቴር መስሪያ ቤቱ ከተሽከርካሪ ባለንብረቶች ተወካዮች ጋር በጉዳዩ ዙሪያ ሰፊ ውይይት በማድረግ የጋራ መግባባት ላይ መደረሱን ገልጿል። በዚህም የፈሳሽ ጭነት የማጓጓዝ አገልግሎት እንደከዚህ ቀደሙ ያለምንም መስተጓጎል ተጠናክሮ እንደሚቀጥል የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ውድ አድማጭ ተመልካቾቻችን ከ4 ኪሎ የያዝናቸው ዜናዎች እነዚህ ነበሩ። መልካም ጊዜ።